መስኮት ሄዳ አንድ ምስክራችን እንደውም ነጻነት መለሰ ነበረች። አገባው፣ ፈታው።
በ3 ሳምንት ቀለበት አደረገ።
እኔ የምወደው ረጅም ጠንበል እንዴ! ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ።
ምንም አልተጠናናንም፣ አንተዋወቅም ማለት ይቻላል። በቃ ብቻ ፈቃዱ ነው ስለተባለ ነው።
በኋላ ብሔራዊ ቲያትር ጀርባ ነው እና ሜካፕ እያደረገችኝ፣ ደግነቱ ሜካፕ ወደ ላይ እንዲስቲ ደግሞ ከላይ በደንብ ሜካፕ ያደረገች ሰው ለማየት ይመቻል።
አንዳንድ እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው። ኬክ ቤት ኬክ የሚያስተርፉ።
ፍቅር ከእግዚአብሔር የተሰጠ ስጦታ ነው። ፍቅር ራሱን ብቻ ይሰጣል እንጂ አይገዛም። ግን ጠንካራና እውነተኛ ትስስር ይፈጥራል። ፍቅር አይጠይቅም፣ ወጣትና ነፃ ሆኖ ይቆያል። ሆኖም በሕይወት ውስጥ ከእርሱ ጋር ያድጋል። ፍቅር ፋሽን አዝማሚያ ወይም ብልሃት አይደለም። ያ የተረሳ ወይም ዝም ብሎ የተጣለም አይደለም። ፍቅር የማያቋርጥ ነው። ምቾትና ህልምን ይፈጽማል። አያጠፋም ወይም አይከፋፍልም። ፍቅር አይወቀስም ወይም አይወቅስም። እና አንዳንዶች እውር ነው ቢሉም ፍቅር መታመንን ይቅር ባይና ታማኝ ነው። ምክንያቱም በልብ ውስጥ ይኖራል፣ አእምሮ አይደለም። ፍቅር አይገዛም፣ አይሸጥም፣ አይበደርም ወይም በፈቃደኝነት የሚከፋፍሉት ዋጋ አይደለም። ፍቅር ብቻ የሚቀመጥ ስጦታ ነው። ትዳር የሚመሰረተው በቁመናና በመልኩ ሳይሆን በእውነተኛ
የምወደው ረጅም ጠንበል እንዴ! ትዳር ላይ እንኮኮ ያለ መስሎሽ ነው እንዴ? እንኮኮ እኮ የለም። ይኸው እኔ ሚስቴ እንኮኮ አድርጌሽ አውቃለሁ።
በመስኮት ሄዳ አንድ ምስክራችን እንደውም ነጻነት መለሰ ነበረች።
አይ፣ አሜሪካ ነው ትውውቁ።
አሜሪካ እዚህ ነው፣ ግን እዛ ላስ ቬጋስ በጣም ቀላል ነው። በመስኮት ሄደ ድግስ የለም ምን የለም፣ በቁምጣ ሄደ ቀለበት የሆነ ቀለበት ይዘህ ሄደ አንድ ምስክር ይዘህ እንትን marriage license ይሰጠዋል። አለቀ።
ትዳር ማለት የወደፊት ህይወት ማለት ነው። እንዲሁ በቀላሉ በ3 ሳምንት በአንድ ወር ውስጥ ተያይቶ ተዋውቆ የሚገባበት ነገር አይደለም። መልኩ ማረከኝ፣ ቁመቱ ደስ ይላል፣ አነጋገሩ ለዛው፣ ውበቱ፣ ሁለ ነገሩ ይሄ ለትዳር ይሆናል ብሎ መወሰን
አንዳንድ እህቶች እቤት ውስጥ እኮ አምባሻ የማያስተርፉ ናቸው። ኬክ ቤት ኬክ የሚያስተርፉ። አንተ በቃ አትበላም ፓፒታይቷ ትላለህ። አምባሻ አታስተርፍም። ይቀልዳል እንዴ? እውነቴን እኮ የምልህ ግብዳ አምባሻ እና ያስተርፋሉ። በቃ ምናምን አትበላም ምናምን አፏን ጠበብ አድርጋ እንዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው የምጠጣው። እንዴ የለም።
አይቻልም። ምክንያቱም ውስጥ ማንነቱን ማወቅ አይቻልምና ከላይ እንደሚታየው ወይም እንደምትታየው፣ እንደ መልኳ ወይም እንደ መልኩ፣ እንደ ቁመቷ ወይም እንደ ቁመቱ፣ እንዳረማመዷ ወይም እንዳረማመዱ አይደለም። ውስጥ ሲገባ የተለየ ጸባይ፣ ባህሪ፣ ሁኔታ፣ ድርጊት፣ ሁሉም ነገር ተቃራኒ ነው የሚሆነው።
በኋላ ብሔራዊ ቲያትር ጀርባ ነው እና ሜካፕ እያደረገችኝ፣ ደግነቱ ሜካፕ ወደ ላይ እንዲስቲ ደግሞ ከላይ በደንብ ሜካፕ ያደረገች ሰው ለማየት ይመቻል።
ከልጅቷ ጋር ወይም ከልጁ ጋር በምንተዋወቅበት ሰዓት የተለየ ባህሪ ማሳየት፣ ይህ ዋነኛውና መሰረታዊው ያለመግባባት መስመር ከፋች ነው። የትዳር አጋር ለመምረጥ ሀሳቡ ሲኖረን በመጀመሪያ ማድረግ ያለብን ለወደፊቱ ምን ያህል እመኔታ እንዳለን፣ ምን ያህል በራሳችን እንደምንተማመን፣ በፈለግነው ባሰብነው ሰውስ ምን ያህል እንደምንተማመን አርቀን ማሰብና ለሕይወታችን መሰረት ነው ወይ የሚለውን ነገር በደንብ በጥሞና ከልባችን ጋር መነጋገር መቻል አለብን። እኛንም እንዳንጎዳ፣ ቤተሰቦቻችንንም እንዳንጎዳ፣ ዘለቄታ ያለው የፍቅር አጋር፣ ጓደኛ፣ ትዳር እንድንመሰርት መጀመሪያውኑ በፍቅሩ በቁመናውና በሚያደርገው ድርጊት ብቻ ተሳብን ብለን ዘው ብለን መግባት ሳይሆን መውጫውንም ማሰብ መቻል አለብን። በቀላሉ በአንድ ቀን እይታ ለትዳር መጣደፍና አልሆነ ነገር ውስጥ ገብቶ መዛቀጥ አግባብ አይደለም። ለሕይወታችን ዋስትና ሰጠን ራሳችን ካላሰብንለት፣ መንገድና እቅዱን ካላሳየነው ማንም ለኛ ብሎ የሚያስብልን፣ ልብና አእምሯችንን አገናኝቶ ትክክለኛውን መንገድ የሚያሳየን የለምና እግዚአብሔርን መከታ አድርገን እሱ የፈቀደልንን እንድናገኝ ልባችንና አእምሯችንን በማገናኘት ትክክለኛውን መንገድ ይዘን መጓዝ መቻል አለብን።